ስትራቴጂው ሲዘጋጅ በርካታ ፖሊሲዎችን እንደዚሁም ደግሞ የ national ስትራቴጂና ፕላንን በሚገባ የቃኘ፣ ያጠና፣ assessment ተሰርቶ analyze ተደርጎ የተዘጋጀ ነው ማለት ነው። በተለይ macro ና micro የምንላቸውን environment በሚገባ analyze ያደረገ ነው ማለት ነው። ውስጣዊም ውጫዊም በቅርብም በርቀት ያለውን የምንሰራበትን የቢዝነስ ከባቢ ወይም ደግሞ landscape፣ የቢዝነሱን landscape በሚገባ ያጤነ ነው ማለት ነው። በዚህም በርካታ የሀገራችን ፖሊሲዎች በተለይ በእኛ ሴክተር እና ተጓዳኝ በሆኑ የወጡ ፖሊሲዎችን፣ regulation ኦችን፣ national ስትራቴጂና እቅዶችን ጭምር በሚገባ ዳሷል ማለት ነው።
ቀጣዩ የተስፋ አድማስ በሚል ተወጥኖ የተበሰረው የኢትዮ ቴሌኮም የ3 ዓመታት ስትራቴጂካዊ እቅድ ነባር ሀገራዊ መልኮችን አካቶ በሀገር ውስጥና በውጭ ተወዳዳሪ ለመሆን አዲስ ትልሙን ይፋ አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከፋና ቴሌቪዥን ጋር ባደረጉት ቆይታም በቀጣይ ዓመታት ዲጂታል ኢትዮጵያን እውን በማድረግ የደንበኞቹን ቁጥር በማብዛትና ገቢን በማሳደግ ተወዳዳሪ ተቋም ለመሆን እየሰራን ነው ይላሉ።
በ Next Horizon በርካታ ጉዳዮች ተይዟል። በኔትወርክ ማስፋፋት፣ የደንበኞች ቁጥር ማሳደግ፣ ገቢን ማሳደግ የመሳሰሉት፣ በተለይ ደግሞ የዲጂታል አካታችነትን ለማረጋገጥ የሚያስችሉ በርካታ የኔትወርክና የዲጂታል infrastructure ማስፋፊያዎች ይኖሩናል ማለት ነው። ስለዚህ ኢትዮ ቴሌኮም ሁላችሁ እንደምታስታውሱት እንግዲህ ዲጂታል ኢትዮጵያን እውን በማድረግ ላይ ነኝ ብሎ በርካታ ስራዎችን ሲሰራ ቆይቷል። በተለይ በ Lead Growth strategy የ 4G coverage ኣችንን ወደ 70% በማምጣት አሁን ለጀመርነው ደግሞ digital first ላልነው በ Next Horizon በቀጣዩ አድማስ አንዱ ትልቁ ማሳካት የምንፈልገው በርካታ አገልግሎቶች እንግዲህ digitalize እየሆኑ ነው። ይህንንም ደግሞ ዜጎቻችን በእጃቸው ላይ ባለው ሞባይላቸው መጠቀም እንዲያስችላቸው digital first ያልናቸውን አገልግሎቶች እንግዲህ እውን የሚያደርገው እኛ የምንገነባው ከበስተጀርባ ያለው የዲጂታልና የቴሌኮም መሰረተ ልማት ማስፋፊያ ይሆናል ማለት ነው።
ስትራቴጂው ኔትወርክ ብቻ ሳይሆን ተስፋም ወደ ባህር ማዶ የሚፈነጥቅበት ነው ያሉት ዋና ስራ አስፈጻሚዋ፣ እንደ ቴሌብር ያሉ ባለብዙ መልክ አገልግሎት መስጫ መዳረሻን በአፍሪካና በሌሎች ዓለም አቀፍ ሀገራት ለማስፋት ታቅዷል።
ስትራቴጂያችን በርካታ ጉዳዮችን ቃኝቷል። ኩባንያችን በሀገራችን ብቻ ሳይሆን ከሀገራችንም ውጭ ባለው market በተለያዩ ሀገራት ላይ የሚሰራበትን እድሎችን እና የእድገት ምንጮችን ጭምር የምናሰፋበት ነው ማለት ነው። ኔትወርክ ብቻ አይደለም expand የሚደረግበት፣ በዚህ ስትራቴጂ ተስፋም extend የሚደረግበት የተስፋ አድማስ ነው። ይህን የምንልበት ምክንያት አንዱና ዋነኛው እንደምታውቁት በባለፉት በ4 ዓመት ውስጥ በቴሌብር ምን እንዳሳካን፣ በርካታ የመንግስት የ digital transformation ኦችን ለማሳለጥ ኢትዮ ቴሌኮም የገነባቸው የቴሌኮም መሰረተ ልማት ቴሌብርን ጨምሮ ሌሎችም ትልቅ ውጤትን አስመዝግቧል ማለት ነው። ይህንን ተሞክሮ ወደ ሌሎች የአፍሪካ ሀገራትም የምናሰፋበት ነው። ለዛ ነው የተስፋ አድማስም የምንለው። Next Horizon እንደዚህ አይነት ተስፋዎችንም የሰነቀበት የምስራች ነው ማለት ነው።
በዚህም ተቋሙ ያበሰረው አዲስ ስትራቴጂ አዳዲስ ውጥኖችን ካለፉ ልምዶች ጋር በማጣመር ተግባራዊ እንደሚያደርግ ነው ያነሱት።
በጣም በርካታ አዳዲስ በአዳዲስ እይታዎች እየጀመርን ያለ ነው። አዲስ ምዕራፍ በአዲስ ጅማሮ፣ በአዲስ ተስፋና በአዲስ እይታ በርከት ያሉ innovative የሆኑ የ business solution ብቻ ሳይሆን diversify የምናደርግበትን ጭምር ታሳቢ ያደረገ ነው ማለት ነው። ስለዚህ በ Next Horizon ብዙ ኢትዮ ቴሌኮም በኢትዮጵያ ብቻ ሳይሆን globally ተወዳዳሪ መሆን የሚችልበት፣ ተወዳዳሪ ማለት የሚያቀርባቸው solution ኦች ለሌሎችም መፍትሄ እንዲሆን ማለት ነው። ተመራጭ ወይም ደግሞ ተፈላጊ እንዲሆን የሚያስችለው እስካሁን ያካበታቸውን ልምዶቹና solution ኦቹን ይዞ ከኢትዮጵያ market ም የሚወጣበት ይሆናል ማለት ነው።
የ2018 ዓመተ ምህረት በጀት ዓመት ገቢውን 235.8 ቢሊዮን ለማድረስ ያቀደው ተቋሙ በቀጣይ 3 ዓመታትም የደንበኞቹን ቁጥር ወደ 112.4 ሚሊዮን ለማድረስ ይሰራል ነው ያሉት።